የተወደዳችሁ ተመልካቾቻችን እንደምን አላችሁ? እሁድ ከሰዓታችሁን ከመወዳ ጋር እያሳለፋችሁ ስላላችሁ እጅግ አድርገን እናመሰግናለን። እየተከታተላችሁንም ስላላችሁ፣ ሀሳብ አስተያየት ስለምታደርሱን ከልብ እናመሰግናለን። አሁንም ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። ሰላም አሌይኩም።
ወአለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
አልሐምዱሊላህ ደህና ናችሁ?
ሰላም።
ሁሉ ሰላም አልሐምዱሊላህ።
መቅሱድ፣ ሙሉ ስምህን ትነግረናለህ። Social media አካባቢ active የሆኑ ሰዎች ያውቁሃል። ምናልባት ለቲቪ ተመልካቾች፣ ሌላ ሌላ platform ላይ ላሉ ተመልካቾቻችን እናስተዋውቅና ቆይታችንን እንጀምር።
መቅሱድ ኸይሩ እባላለሁ። ሰሞኑን በአካል ጉዳተኞች ዙሪያ የሚያተኩር አንድ ዓለም አቀፍ የፊልም ፌስቲቫል ላይ እየተሳተፍኩ እገኛለሁ። ኢትዮጵያ ውስጥ የመንግስት ሰራተኛ ነኝ። ሲቪል ሰርቪስ ውስጥ ነው የምሰራው። የከተማና መሰረተ ልማት ሚኒስቴር የሚባል ministry ውስጥ።
ከተማና መሰረተ ልማት ሚኒስቴር ውስጥ ከነ ሚኒስትር ወይዘሮ ጫልቱ ጋር።
አዎ፣ እዛ መስሪያ ቤት ውስጥ ነው የምሰራው።
አሪፍ። ስለዚህ የኮሪደር ልማታችን ላይ አለህበት።
እሱ አዲስ አበባ ነው የሚሰራው፣ የኛ የፌዴራል መስሪያ ቤት ነው። Of course ግን የፌዴራል መስሪያ ቤቱ በሱ ስር ነው ፕሮጀክቱ፣ በከተማ አስተዳደሩ ስር ነው።
እናንተ ስር ነው ፕሮጀክቱ?
ግን የከተማና መሰረተ ልማት ሚኒስቴር የአዲስ አበባን ብቻ ሳይሆን መላው ኢትዮጵያ ውስጥ የተለያዩ ከተሞች ላይ የሚሰሩ የኮሪደር ልማት ስራዎችን ይደግፋል።
ባትሸሽም ችግር የለውም። አሁን ከሰሞነኛው ጎርፍ ጋር የተያያዘ እኔ ክስ ላቀርብ አይደለም።
እዛ ላይ ይሰራል። Actually የኔ ስራ capacity building እና communication፣ አቅም ግንባታ ላይ ስልጠና፣ የ communication ስራዎችን፣ የግንዛቤ ማስጨበጥ ስራዎችን ነው የምሰራው። ያው ሁሉም work division አለው እና እዛ ላይ ጥያቄ ካለሽ ሰው አመጣልሻለሁ።
ግዴታ ነው፣ አመጣለሁ በደንብ ጥያቄ፣ ጥሩ ጥሩ ጥያቄዎችን። ከ social media ውጪ ከዚህ ቀደም ኤሊያና ሆቴል ላይ ተዘጋጅቶ በነበረው ምርኩዝ 24 ላይ የታጠፉ ገጾች ላይ ንግግር አቅራቢ ነበርክ፣ ተናጋሪ ነበር። ቆንጆ አስደማሚ ንግግሮችን ስንሰማ ቆይተናል። ከ disability ጋር በተገናኘ እዛ ላይ ነው የምትሰራው፣ አንተም እንቅስቃሴ እያደረክ ያለው እዛ ላይ ነው እና መለስ ብለን ትንሽ እዛ አካባቢ እንቆይ እንዴ?
መርሐባ ይቻላል።
ምናልባት እስኪ ከሱ ሀሳብ እንጀምር ከ disability ጋር።
Okay፣ ያው ምርኩዝ 24 ላይ የአካል ጉዳተኞችን በተመለከተ theme ኡ ራሱ የታጠፉ ገጾች የአካል ጉዳተኞች ማህበራዊ፣ ኢኮኖሚያዊ ጉዳዮች ላይ focus የሚያደርግ ነበር እና እዛ ላይ ያው ለታዳሚው የአካል ጉዳተኝነትን በሚመለከት ንግግር አድርጌያለሁ። ከዛ በፊትም ሌሎች social media platform ኦች ላይ አካል ጉዳተኞችን በሚመለከት ዶንኪ ቲዩብ ከአንቂ አንደበቶች ጋር በጋራ በመሆን በሚያዘጋጀው ዝግጅት ላይ እንዲሁ personal experience ኤን፣ ከአካል ጉዳተኝነት ጋር የተያያዘ experience ኤን ለሌሎች ያስተምራል፣ መነቃቃትን ይፈጥራል የምለውን ጉዳይ እያነሳው በአካል ጉዳተኞች ዙሪያ ላይ አቅም በፈቀደ advocate ለማድረግ እሞክራለሁ። በመደበኛነት ይዤ የምሰራው ስራ አይደለም። እንደነገርኩሽ መደበኛ ስራዬ ቅድም ያልኩት ስራ ነው። ይሄኛውን ግን ያው social media ው ጊዜው የፈጠረውን እድል በመጠቀም ለማስተማር፣ ግንዛቤ ለማስጨበጥ የሚረዱ አንዳንድ ነገሮችን አደርጋለሁ። በዚህ አጋጣሚም ያው ሚንበር ምርኩዝ 24 ላይ opportunity ውን ስላመቻቸ እሱም ጥሩ opportunity ነበር ከብዙ ሰዎች ጋር ለመተዋወቅ፣ አዎ ለመተዋወቅ፣ በዚህ ዙሪያ ከሚሰሩ ሰዎች ጋር ለመገናኘት እድሉን ፈጥሮልኛል። Personally ም ውስጤ ያለውን ነገር ለማውጣት መንገዱን ከፍቶልኛል ብዬ አምናለሁ እና የ confidence እንዲኖር፣ ጉዳዩ ላይ በደንብ እዛ አካባቢ በደንብ መስራት እንዳለብኝ ወደ ራሴ እንዳተኩር፣ እዛ አካባቢ ያሉ ጉዳዮችን ቸል እንዳልል፣ engaged እንድሆን አድርጎኛል እና ብዙ መንገዱን እንደከፈተልኝ ነው ማምነው። በዚህ አጋጣሚ ያው ሚንበርና family ዎቹን አመሰግናለሁ።
እኛም እናመሰግናለን። በወቅቱ የታጠፉ ገጾች ሲዘጋጅ ሀሳቡ ከስሙም እንደምንረዳው የታጠፉ ገጾች የተዘነጉ ወይም ቸል የተባሉ ማህበረሰቦች በሚል ነው። Disability ን ካለመቻል ጋር ከፊል አለመቻል ያለባቸው ማህበረሰቦች ተዘንግተዋል፣ የህይወት ገጻቸው ታጥፈዋል እና ልናያቸው ልናስተውላቸው ይገባል በሚል ነው። ምርኩዝ ስለደረሰ ነው ያነሳሁት። ደርሷል። ከሰሞኑ ኢንሻላህ ይዘጋጃል የከሆኑ ሞገስ እና ለዛ ነው ወደዛ መለስ ያልኩት። ምናልባት የአንተን disability ወይም ደግሞ የአካል ጉዳት በከፊል መንስኤውን ትንሽ መለስ ብለን ምንድን ነው ራሱ?
የእኔ የአካል ጉዳት ኢንፌክሽን ነው መነሻው። እግሬ ላይ ስራ ስሰራ ብረት ቦንዳ ነገር ቆረጠኝ።
ልጅ እያለሁ almost 9 ዓመት አካባቢ እያለሁ።
ስንት ዓመት ላይ ነው ማለት? 9 ዓመት ላይ። ከዛ በፊት ሙሉ ጤናማ ነህ?
ሙሉ ጤነኛ ነበርኩኝ፣ normal ነበርኩኝ። የሁለተኛ ክፍል ትምህርት ጨርሼ ክረምት አካባቢ እንደዚህ ነው ወደ ሶስተኛ ክፍል ተዘዋውሬ ነው እና እዛ እድሜ ላይ እያለሁ ነው። እና በወቅቱ ያው ቁስል ነው፣ ምንም ደም መጠራረግ፣ ከዛ ጠራርጌ እንደ normal ሰው ለቤተሰብም አልተናገርኩም። በቃ ስለሚሸፈን፣ ከላይ ልብስ ሱሪ ስለሚሸፍነው እዚች አካባቢ ነው እና ብዙም ትኩረት አልሰጠሁትም።
ጉልበት አካባቢ ነው።
ግን በሂደት ኢንፌክሽን እየፈጠረ እየፈጠረ at the end of the day የሆነ ቀን ማታ ላይ በቃ ከተኛሁበት ጠዋት መነሳት አቃተኝ። Spread አድርጎ ኢንፌክሽኑ ሰውነቴ ላይ። ከዛ ነው ወደ ሆስፒታል ሄጄ treatment የተደረገልኝ። ጥቁር አንበሳ ሆስፒታል ከ3 ወር በላይ ተኝቻለሁ። በዚች ትንሽዬ ምክንያት በወቅቱ ትኩረት ያልሰጠኋት ደብቄ
ቴታነስ የሚባለው ቫይረስ አይነት ምናልባት በወቅቱ መርፌውን ተወግተህ ቢሆን ይሄ ችግር አይፈጠርም ነበር። ለቤተሰብ አሳውቀህ ቢሆን።
እውነት ነው። እሱም ብወጋ ኖሮ ኢንፌክሽን ወዲያው መቆም የሚችል ቀላል ነገር ነው እና know-how የለኝም። በአካባቢ ያሉ ሰዎችም know-how የላቸውም፣ ግንዛቤ የላቸውም እና በወቅቱ እሱም ቴታነስ ተወግቼ ቢሆን ኖሮ ይሄ ነገር ታሪክ ይሆን ነበር፣ አይፈጠርም ነበር። እና በዚህ ትንሽ ምክንያት አላህ ያሻው ነገር ሆነና በዛች ነገር ቋሚ የሆነ የአካል ጉዳት develop እንዳደርግ ሆነ ማለት ነው።
ፈልጎ ነው።
መነሻው እሱ ነው። ስለዚህ በዚህ አጋጣሚ ትንሽ ብለን የምንንቀው ነገር የሆነ influence ኡ የከፋ ሊሆን ይችላል። በወቅቱ treat ማድረግ የሚገቡን personal life ላይ ያሉ ጉዳዮች ይኖራሉ እና አንዘንጋቸው ለማለት እወዳለሁ።
በተለይ ታዳጊዎች፣ ህጻናት እንደዚህ አይነት ነገር ሲገጥማቸው ቤተሰብ ማሳወቁን ይቆጡናል በሚል ነው። በእርግጥ ለምን ትሮጫለሽ፣ ለምን ትሮጣለህ፣ አትጠነቀቅም ወይ? ቁጣው ይሻላል። I think በኋላ ከሚመጣው መዘዝ በወቅቱ ቢቆጧቸው ይሻላል።
ይሻላል። ለልጆች ቁጣው ይሻላል። Family ም ደግሞ check ማድረግ አለበት። አሁን these days ብዙ የህብረተሰብ ክፍል፣ ብዙ ቤተሰብ በተለያየ ነገር ተወጥሮ ነው ያለው። ስራው፣ ኑሮ ይወጥራል፣ busy ያደርጋል። ጠዋት ወጥቶ ማታ የሚገባበት ጊዜ ነው። ልጆች ከተኙ በኋላ የሚገባ ቤተሰብ አለ። ልጆች ሳይነሱ ወደ ስራ የሚሄድ ቤተሰብ አለ። So check ማድረግ፣ ውሏቸውን ጊዜ ሰጥቶ ማየት መከታተል ጥሩ ነው። ልጅ ተንከባካቢዎች ጋር ጥለን የምንሄድም ከሆነ አንዳንዴ የሚደባበቁ ነገሮች ሊኖሩ ስለሚችሉ እሱን check ማድረግ ወደፊት ከሚመጣ ጉዳይ ላለመጸጸት፣ regret ላለማድረግ እድሉን ስለሚፈጥር check ብናደርግ ቶሎ ይደረሳል፣ መፍትሄ ይኖረዋል በወቅቱ።
ቶሎ ምናልባት አንተን ከሆኑ ሆኖ እድሎች ከሆኑ አይነት እድሎች ያደናቀፈ አጋጣሚ ካለ ከዛ በኋላ ሂደትህን የተወሰነ ነገር እስኪ ያጫውተኝ።
አልሐምዱሊላህ፣ እኔ ማለት ይሄ ቀርቶብኛል ብዬ የምለው ነገር የለም። ከተማ ላይ ነው ያደግኩት፣ አዲስ አበባ ላይ ነው ያለሁት እና እዚህ አይደለም የተወለድኩት።
እዚሁ ነው ተወልደህ ያደግከው?
የተወለድኩት ገጠር ነው፣ ክፍለ ሀገር ነው። ግን ሙሉ እድገቴ ከ almost ከ4-5 ዓመት ጀምሮ አዲስ አበባ ላይ ነው ያለሁት። የመጀመሪያ ደረጃ ትምህርቴን እስከ ዩኒቨርሲቲ ድረስ እዚሁ አዲስ አበባ ነው የተማርኩት።
አደጋውም የደረሰው
እዚሁ አዲስ አበባ ላይ ነው ሁሉ ነገር ያለው ማለት ነው። እና ከተማ ላይ መሆን opportunity ያለው፣ ትምህርት ቤት በቅርበት ይኖራል። ሌሎች ሕክምና በቅርበት ይኖራል። የምትፈልጊያቸው facility ዎች በቅርበት ይኖራሉ። So ያን ያህል ችግር ፈጠረብኝ ብዬ፣ challenge አደረገኝ ብዬ የምለው ነገር፣ አግዶኛል ይህን ነገር ከማድረግ የምለው ነገር የለም። በእርግጥ በልጅነቴ ኳስ አካባቢ ብዙ በጣም ፍቅሩ ነበረኝ። እዛ አካባቢ የተወሰነ ሞክር ነበር ሰፈር ውስጥ እና these days እሱን ማድረግ አልቻልኩም። የእግር ጉዳት ስለሆነ፣ የኔ ጉዳት የእግር ጉዳት ነው። እሱን ማድረግ አልቻልኩም። በእርግጥ ያው እንደ disability ው አይነት የቻሌንጁ አይነትም እየተለያየ ይሄዳል። እኔ በግሌ ባለኝ ሁኔታ ግን ያን ያህል አልገጠመኝም። ኳስ የመጫወት ፍቅር ነበረኝ። እሱን already lose አድርጌያለሁ። አላህ በተሻለ በሌላ ነገር ይሆናል ለአንተ ይሆናል ባለው ነገር ተክቶታል። ወደ ትምህርቱ more focus እንዳደረግና እዛ ላይ መሄድ እስክችለው ድረስ እስከ ሁለተኛ ዲግሪ ድረስ ሄጃለሁ። እዛ ላይ focus እንዳደረግ ረድቶኛል። ነገር ግን በኢትዮጵያ context ስናየው አብዛኛው disability ያለበት society ያለው ገጠር ነው። አብዛኛው non disable የሆነውም ገጠር ነው የሚኖረው። የአካል ጉዳት ያለበትም ገጠር ነው የሚኖረው እና ገጠር ላይ ያለ infrastructure ደግሞ በጣም አስቸጋሪ ነው። ሁላችንም እንደምናውቀው ትምህርት ቤት ሩቅ ነው፣ የሕክምና ተቋም ሩቅ ነው፣ የመንገድ infrastructure አስቸጋሪ ነው። ከ electricity ጋር የተያያዙ ችግሮች አሉና አካል ጉዳተኞችን facilitate ለማድረግ ለማገዝ የሚረዱ Infrastructure ኦች በጣም አስቸጋሪ ናቸው። እዛ አካባቢ ያሉ ህጻናት፣ እዛ አካባቢ ያሉ የአካል ጉዳተኞች ይቸገራሉ። የሆነ ሚዲያ ላይ የሚንቀሳቀሱ፣ social media ላይ የሚዘዋወሩ ምስሎችን አይታችሁ ከሆነ ባለፈው አንድ ከወደ ሰሜን አካባቢ ሁለት እግሯ ላይ ጉዳት የደረሰባት ልጅ አይቼ ነበር እና የምትኖርበት ቤት በጣም አስቸጋሪ ነው። ዊልቸር ላይ ለመቀመጥ ራሱ አትችልም። ገፍተው ሰው ይዞ ነው የሚያወጣት። ከዊልቸር ከወጣች በኋላ ወደ ትምህርት ቤት ለመሄድ በጣም ይከብዳታል። ሌላም የእይታ ችግር ያለባቸው ሰዎችም እንደዚሁ ለመጓጓዝ ይቸገራሉ። ያው የአካል ጉዳተኝነት አይነት ዘርፈ ብዙ ነው። የተለያየ አይነት የአካል ጉዳት ያለ ስለሆነ ለዛ ሁሉ የሚመች environment የለም። ለዚህ በጣም ስራ ይጠይቃል። በመንግስትም በኩል፣ መንግስት ያልሆኑ ተቋማትም በኩል፣ የእምነት ተቋማትም እንደዚሁ የራሳቸውን contribution ልጆቹ at least የትምህርት እድል የሚያገኙበት፣ at least ህይወታቸውን በራሳቸው ችለው ለመንቀሳቀስ የሚያስችላቸውን support የሚያገኙበትን ነገር ማመቻቸት ያስፈልጋል። አልሐምዱሊላህ እኔ እስካሁን ያን ያህል ጎደለብኝ የምለው ነገር የለም። አልሐምዱሊላህ።
ያው ኳሱን ነው። ኳሱን ደግሞ በማየትም satisfy መሆን
እሱንም already
የሚጫወቱትን በማየት ኸይር ነው።
እነሱን
ከሰሞኑ እንግዲህ ጥሪ ስታደርግ አየንህ social media ላይ፣ ዓለም አቀፍ የሆነ ተሳትፎ ልታደርግ እንደሆነ ጥሪ ስታደርግ አይተን ነው እዚህም የተጋበዝክበት ምክንያት። ማህበራዊ ኃላፊነት ከመወጣት አንጻር መወዳ ይህን ኃላፊነት መወጣት አለበት በሚል ነው እዚህም የመጣህበት ምክንያት። ምንድን ነው ልትሳተፍ ያሰብከው ውድድር ነው ምንድን ነው?
መርሓባ። ሰሞኑን ያው የተሳተፍኩ ያለሁት Focus on Ability የሚባል የዓለም አቀፍ የፊልም ፌስቲቫል ነው። Ability ው ላይ focus እናደርግ፣ የምንችለው የሚችሉ አካል ጉዳተኞች የሚችሉት ነገር ላይ የጎደላቸው ነገር
ተረስቶ ቀርቶ
አለ፣ አንረሳውም። ግን
ያ ማለት አለመቻል እንዳለ ሆኖ ሁልጊዜ ስለ አለመቻል ከማውራት የሚችሉትን
አዎ፣ የሚችሉት ነገር ላይ እናውራ፣ ማድረግ የሚችሉት፣ achieve ማድረግ የሚችሉት ነገር ላይ focus እናድርግ የሚል አውስትራሊያ ሀገር base ያደረገ ድርጅት ነው። ኖቫ ይባላል። በአካል ጉዳተኞች ዙሪያ የሚሰራ ድርጅት ነው እና ዓለም አቀፍ የፊልም ፌስቲቫል ያዘጋጃል። አሁን ወደ 17 ዙሮች በየአመቱ ያዘጋጃል። 2025 ላይ በፈረንጆች አቆጣጠር የሚካሄደው አሁን የምሳተፍበት እሱ ነው። አንድ Possible የሚል የ documentary ፊልም already submit አድርጌ እጩ ሆኖ ቀርቧል። በራሴ የህይወት ታሪክ ዙሪያ የሚያተኩር ነው። Documentary ነው። አንድ 5 ደቂቃ ነው የሚፈጀው። የሚፈቀደውም እስከ 5 ደቂቃ ድረስ ነው። የ5 ደቂቃ short film ናት። Personal የሆነ experience ኤን story አድርጌ እንደ documentary ያቀረብኩበት ነገር ነው እና ከ25 ሀገራት በላይ በዓለም ያሉ ሀገራት በአውሮፓም፣ በአሜሪካም፣ በኤስያም፣ በአፍሪካም የተለያዩ ሀገራት ተካፍለውበታል በዓለም አቀፍ ደረጃ። እዛ ላይ ኢትዮጵያን በመወከል የቀረበ documentary በመቅሱድ ኸይሩ የቀረበ documentary ነው። እዛ ላይ አንደኛው challenge በ social media follow የሚያደርጉ ሰዎችን vote ማስደረግ ነው፣ ድምፅ ማሰባሰብ ነው። Company ው ይህን ያደረገው ለምንድን ነው? Issue ያው social media ላይ ሲዘዋወር ብዙ ሰዎች ጋር ይደርሳል። ድምፅ ከማሰባሰብ ባሻገር ጉዳዩ ላይ ትኩረት የሚሰጥ የህብረተሰብ ክፍል ግንዛቤ እንዲኖረው ሌሎች
ምን ያህል ነጥብ ይይዛል የሱ voting?
ወላሂ እሱን point ኡን አላወኩም። በራሱ ግን በ social media vote ሽልማት አለው ራሱን ችሎ ማለት ነው። የሚሸልሙት በተለያየ ዘውግ ነው። International documentary ተብሎ best documentary የሆነ ይሸለማል።
ያንተ ፊልም እጩ ሆኗል።
እጩ ሆኗል በዚህ international documentary በሚባለው ዘውግ። ፕሮግራሙ ሌሎች ዘውጎች አሉት። International short film በፊልም መልክ የተዘጋጀ ሆኖ የሚቀርብበት እንደዚሁ የ5 ደቂቃ genre አለው። የትምህርት ቤት life ን የሚያሳይ፣ ትምህርት ቤት አካባቢ ተማሪዎች ያላቸውን challenge የሚያሳይ genre አለው። Locally ደግሞ እዛው አውስትራሊያ ያሉ citizen ኦች ብቻ የሚሳተፉበት እነሱም ጋር documentary እና short film ብሎ የራሱ genre አለው። So በእነዚህ ሁሉ እጩ የሆኑ ፊልሞች አሉ። የኔ international documentary በሚለው category ውስጥ ነው ያለው። እዚህ category ላይ ወደ 18 19 ሀገራት ተሳትፈዋል። List ላይ ያየኋቸው ዩናይትድ ስቴትስን፣ ዩናይትድ ኪንግደም፣ ብራዚል፣ አፍሪካ ላይ እነ ናይጄሪያ፣ ኬንያ፣ ዩጋንዳ አካባቢ ያሉ፣ አውሮፓም ላይ የተለያዩ ሀገሮች አሉና እነሱ የተሳተፉበት ነው። ያው ከአፍሪካ ኢትዮጵያን በመወከል የኔ ፊልም ቀርቧል።
የ social media ዘመቻው ድምፅ የማሰባሰብ ዘመቻው ነው። በራሱን ችሎ በድምፁ ብቻ award ሊደረግ ይችላል። ከድምፁ ውጭ ደግሞ በፊልሙ ላይ፣ በፊልሙ quality፣ በ documentary ው ደረጃ ሊሸለምበት የሚችለው opportunity ይኖራል ነው። ለዚህ ነው ዓለም አቀፍ ማህበረሰብ እንዲያግዘኝ፣ vote እንዲያደርገኝ ጥሪ እያስተላለፍኩ ያለሁት።
የትኛውም አካባቢ ላይ ያለ ሞባይል ስልክ ተጠቃሚ አንተን vote ማድረግ ይችላል። ምናልባት ስታሸንፍ ምንድን ነው ልትጠቀም የምትችለው? ምንድን ነው የምታገኘው?
የመጀመሪያው በዚህ በ vote ኡ የብር ሽልማት አለው። ወደ እነሱ list ያደረጉት award ኣቸው ላይ 5000 AUD Australian dollar ሽልማት አለው ለ vote ኡ ብቻ። ከዛ
ስንት ማለት ነው በኢትዮጵያ?
እንግዲህ ትመቱታላችሁ።
ለምን እንመታለን? እንዘርዝረው እናናውቀው እንጂ።
አልቆጠርኩትም። ምን ሲመጣ ቆጥረዋል።
ሲመጣ።
የሆኑ 100,000 ብሮች አካባቢ ይሆናል። በ100,000 ብሮች የእነሱ ዶላር
በመቶ ሺህ የሚቆጠሩ ብሮች
እንውሰደው። ከ USD ዝቅ ያለ ይመስለኛል የነሱ ምንዛሬው የአውስትራሊያ ዶላር፣ እሱ ሽልማት አለው። ከዛ እዛ ደግሞ ሴሚናሮች፣ ወርክሾፖች ላይ የመሳተፍ፣ እነሱ የሚሰጡትን ስልጠና የማግኘት opportunity አለው።
ከገንዘቡ በላይ ይሄ attractive ነገር
ይሄ ነው። Plus እንዲህ social media ላይ መንቀሳቀሱ ሌሎች opportunity ዎችም ይፈጥራል። ቅድም መግቢያ ላይ እንዳልኩሽ member ራሱ ምርኩዝ ላይ ባመቻቸው መድረክ ከሰዎች ጋር communicate ማድረግ፣ ውስጥ ያለን potential ለማውጣት እድል ማግኘት፣ ሌላ ስራ ለመስራት ሌላ opportunity ለማግኘት እድል የሚፈጥር ነው። ጉዳዩም ላይ ሰዎች እንዲነጋገሩበት፣ የአካል ጉዳተኞች ጉዳይ ላይ ሰዎች እንዲነጋገሩበት ይችላሉ፣ መስራት ይችላሉ። Inclusive የሆነ environment ብንፈጥርላቸው ሀገርን ማገዝ፣ ራሳቸውን ማገዝ ይችላሉ። ሀገርን ማስጠራት ይችላሉ። Contribute ማድረግ፣ ያሉ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮችን መፍታት ይችላሉ የሚለውን ለማህበረሰቡ ማሳወቅ ከብር በላይ ያለ ሽልማት ነው፣ plus ነው። እና እነዚህ opportunity ዎችን ይፈጥራል። ወደፊት ለምናስባቸው፣ personal ለማስባቸውም ጉዳዮች መልካም አጋጣሚዎችን ይፈጥራል እና ከማሸነፍ ባሻገር ያለ opportunity ያለው ማለት ነው። Plus ነው።
ጥሩ ነው። የድምፅ አሰጣጥ ሂደቱ እስከ መቼ ድረስ ይቀጥላል? እንዴት ደግሞ ነው process ማድረግ የሚቻለው አንተን ለመምረጥ? ምናልባት ተመልካቾች ስልካቸውን አንስተው ምን ውስጥ ገብተው ነው አንተ የሚመርጡት?
ጥሩ ጥያቄ ነው። ማንኛውም እንዳልሽው ኢንተርኔት access ያለው ሰው vote ማድረግ ይችላል። በአጋጣሚ ቴሌ ያው በዚህ አጋጣሚ ነፃ ሰሞኑን ነፃ የአየር ሰዓት ፈቅዷል።
ተባብረሃል።
አይ፣ ለእኔ ሳይሆን እንደ ሀገር የራሱን አመታዊ ስራ አፈጻጸም ማዕከል በማድረግ gift ሰጥቷል ለብዙ ሰዎች። ለዚህ ኢንተርኔት access የለኝም ማለት አይቻልም ማለት ነው። ብዙ ሰው ኪስ ውስጥ ኢንተርኔት access አለው።
እሱን ቀድሞ ካልጨረሱት
አይጨርሱትም። 12 ሰዓት አካባቢ የሚያልቅ gift ይመስለኛል። እሱ ያልቃል። እሱም ባይኖር ሰዎች social media ላይ ብዙ access ኡ
ያን ያህል cost አያደርግም። ፈቃደኝነት ብቻ ነው የሚጠይቀው።
የሚጠይቀው እሱ ነው። Step ኦቹ link አለ። እኔ social media platform ኦች ላይ፣ ብዙ በርካታ የ social media platform ኦች ላይ እየተሰራጨ ያለ link አለ። Personally እኔ የፌስቡክ ገጼ ላይ እና LinkedIn ገጼ ላይ share አድርጌዋለሁ። እዛ ላይ ማግኘት ይቻላል። እናንተም ምናልባት social media platform ላይ ካለ link ኡን ማግኘት ይቻላል። እዚህ ፕሮግራም ላይ QR code post ማድረግ ይቻላል። እሱን scan አድርጎ ከቲቪ ላይ በቀላሉ QR code ኡ እየሄደ እሱን ስልካቸው ላይ scan አድርገው ቀጥታ ወደ vote ማስደረጊያው ቻናል ያስገባቸዋል። ስልካቸው ላይ QR code scan ማድረጊያ application ካላቸው በቀጥታ መግባት ይችላሉ። ከስር እሱን ማድረግ እንችላለን። ያንን scan በማድረግ ወደ link ኡ ይገባሉ። ከዛ vote የሚል ሳጥን አለ። እሱን ሳጥን መጫን ነው። እሱን ሳጥን ስትጫኙ የተወሰነ ኢሜል አድራሻ መሙላት ይፈልጋል። ኢሜል እና ያለሽበትን ሀገር፣ ከተማ። እሱን ከሞላሽ በኋላ ቀጥታ vote ማድረግ ነው። Vote ማድረጉን ሰው እንደሆነ ለማረጋገጥ፣ ተደጋጋሚ vote እንዳልሆነ ለማረጋገጥ ወደ ኢሜይላቸው link ይልካል። ኢሜይላቸው ውስጥ ገብቶ እሷን link click ማድረግ ነው።
ስለዚህ ኢሜይል አንዱ መስፈርት ነው። Email account መኖሩ።
አዎ፣ email account ያለው ሰው መሆን አለበት። Email account ያለው ሰው መሆን አለበት። ሁለት ሶስት account ያለው ሰው፣ ከአንድ በላይ account ያለው ሰው በተደጋጋሚ ድምፅ መስጠት ይችላል።
ምናልባት ተመልካቾች email account ለዚህም access ብቻ ሳይሆን ለሌላም የኢንተርኔት አገልግሎት ስለሚጠቅም በዚህ አጋጣሚ email address ብትከፍቱ ይጠቅማችኋል። ለሌላ ጊዜ
ይጠቅማል። Social media የሚጠቀም ሰው email account ይኖራል። በስልክ ቁጥር ይጠቀማል። ከዛ ባሻገር Gmail፣ Yahoo Mail፣ ሌሎች የስራ ኢሜሎች የምንጠቀምባቸው ኢሜሎች ይኖራሉ። እነሱ account ኦች ካሉ vote ማድረግ ይቻላል። Step ኦችን የእኔ የ social መቅሱድ ሀይሩ የሚል ፌስቡክ ገጽ አለ። እዛ ላይ ገብተው step ኦቹን ማየት ይችላሉ። ያልገባቸው ነገር ካለ ደግሞ እዚህ ላይ በማስቀምጠው ስልክ ቁጥርም ገብተው መጠየቅ ይችላሉ ማለት ነው።
በእርግጥ ሲብራራ ነገር ግልጽ ይሆናል ብለን ነው እንጂ አንተን አሁን ይህ process ኡን እኛም social media ላይ የምናስቀምጠው ይሆናል። ከአንተ በተጨማሪ ሚንበር መልቲ ሚዲያ ፕሮዳክሽን ወይም ሚንበር ቲቪ የፌስቡክ ገጽ ላይ ታገኙታላችሁ። መክሱድ ሀይሩ ብላችሁ እዛ ውስጥ link ኡን ታገኙታላችሁ። ያንን በመጠቀም መክሱድ ሀይሩን እንግዲህ እንድትመርጡ፣ vote እንድታደርጉ፣ የእጩ የሆነበትን ዘርፍ እንዲያሸንፍ እንድትረዱት፣ እንድታግዙት አደራ እንላለን። እንግዲህ እኛም የመወዳ ቤተሰቦች፣ ሌላም የሚንበር ቲቪ ተከታታዮች፣ ይህን ፕሮግራም የምታዩ በሙሉ ምርጫ እንድታደርጉ፣ ድምፅ እንድትሰጡት አደራ እንላለን። አንተም ማለት የምትፈልገው ነገር ካለ?
አመሰግናለሁ። ያው በዚህ አጋጣሚ ብዙ social media ላይ ያሉ ሰዎች፣ even broadcast media ላይም ያሉ ሰዎች ይህንን ጥሪ በማስተላለፍ ለብዙ ሰዎች እንዲደርስ share በማድረግ እየተባበሩኝ ነው። ለተባበሩኝ ሁሉ በአላህ ስም አመሰግናለሁ። አላህ ይስጥልኝ። በጣም thank you ማለት እፈልጋለሁ። በማስከተል ደግሞ ብዙ ሰዎች like ያደርጋሉ፣ comment ያደርጋሉ፣ share ያደርጋሉ። ጥሩ ነው። ለብዙ ሰዎች እንዲደርስ ይሄ መልካም አጋጣሚን ይፈጥራል። ግን ከዛ ባሻገር ድምፅ ለመስጠት የሚረዳው ይሄ like share ኡና follow ማድረጉ ስለማይቆጠር link ውስጥ ገብቶ vote ማድረግ ያስፈልጋል እና በዚህ አጋጣሚ like
ያደረጋችሁ vote ካደረጉ በኋላ ግን share ቢያደርጉ፣ like ቢያደርጉ ተደራሽ ያደርገዋል።
ተደራሽ ያደርገዋል። ከዛም በፊት ቢያደርጉ ተደራሽ ያደርገዋል። ጥሩ ነው። ለዚህም በጣም አመሰግናለሁ። ግን በዋናነት እኔን የሚጠቅመኝ vote ማድረጓ ነው እና link ውስጥ ገብተው vote እንዲያደርጉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
መልካም እድል እንመኛለን። ከውጤት በኋላ ደግሞ ድጋሚ የምንገናኝ ይመስለኛል።
ኢንሻአላህ ኢንሻአላህ። በጥሩ ሁኔታ እየሄደ ስለሆነ በአላህ ፍቃድ የሆነ ውጤት እናመጣለን ብለን ተስፋ እናደርጋለን። ለሀገር ገጽታ ለመገንባትም እንዲህ አይነት exposure ኦች ሲገኙ ዓለም አቀፍ መድረኮች ከጉዳዩ ባሻገር የሀገርን image ለማስተላለፍ ጥሩ እድል ይፈጥራሉ። So ለዛም public diplomacy በሚባለው ዘርፍም ላይም የሆነ ነገር contribute ለማድረግ ስለሚረዳ፣ የአካል ጉዳተኞች ጉዳይም ትኩረት እንዲያገኝ ስለሚረዳ እዚህ ላይ focus እያደረግን እየሰራን ነው። እዚህ ላይ እንድትተባበሩን ማለት እፈልጋለሁ። በነገሮች ላይ አካል ጉዳተኝነት እኔ ብዙ ጊዜ የምንለው ለእኛ already በቃ existing reality ነው፣ happen ያደረገ የምንቀበለው ጉዳይ ነው። ለሌሎች ግን opportunity ነው፣ እኛንም ጨምሮ። ተጨማሪ አካል ጉዳት መቼ እንደምናስተናግድ አላህ ይጠብቀን፣ አናቅም። ብዙ ጉዳት የሌለበትም ሰው በየዕለቱ እንቅስቃሴያችን በጣም ፈጣን ስለሆነ እንወጣለን፣ እንወርዳለን፣ እንንቀሳቀሳለን፣ ክፍለ ሀገር እንሄዳለን፣ ስራ ላይ even ባለንበት ቤት ውስጥ ሆነንም these days አደጋዎች በጣም ብዙ አደጋዎች አሉ።
ሊከሰት ይችላል።
አላህ ይጠብቀን። Anytime የሚከሰት ነገር ነው። So ዛሬ የምናደርገው ነገር ለአካል ጉዳተኞች ሳይሆን ለራሳችን ነው። በዙሪያችን ቤተሰባችን ውስጥ ሊኖር ይችላል፣ ዘመዳችን ውስጥ፣ አካባቢያችን ላይ ይኖራል እና ለራሳችን የምናደርጋቸው contribution ኦች ስለሆኑ አካል ጉዳተኞችን support ማድረግ ላይ ብንበረታ፣ ብናግዝ፣ ብንደግፍ የሚል መልእክቴን ማስተላለፍ እፈልጋለሁ። አመሰግናለሁ። ሚንበር ቲቪ ለሰጠኝ እድል በጣም አመሰግናለሁ።
እኛም እናመሰግናለን እዚህ ድረስ ስለመጣህ፣ ደግሞ እድለኛም እንድትሆን መልካም ምኞታችንን እንገልጻለን። መልካም እድል እንመኛለን በድጋሚ።
በጣም አመሰግናለሁ። ይህን እድል ስላመቻቻችሁልኝ ከልብ አመሰግናለሁ። ያው የሚንበር ቤተሰብ ነኝ። ሁሌም በምፈልገው በሚፈልገኝ ሰዓት እገኛለሁ። እኔም በምፈልገው ሰዓት ሚንበር እናገኛለሁ እና አመሰግናለሁ። በጣም አመሰግናለሁ።
ደስ ይላል። በጣም መልካም እድል። ተመልካቾቻችን እንግዲህ የቀረበውን ጥሪ በመስማት ድምፅ እንድትሆኑት፣ እንዲያሸንፍ እንድታገዙት አደራ እንላለን። ስልክ ያላችሁ፣ ከስልክም ደግሞ social media የምትጠቀሙ፣ active የሆናችሁ፣ በተለያየ ዓለም ላይ የምትገኙ ወንድም እህቶች መክሱድን እንድታገዙት አደራ እንላለን። በመወዳችን ስም ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። መወዳችን ይቀጥላል። አብራችሁን ቆዩ።